ሕይወታቸው በጅምላ ጥቃት የተቀጠፈው ቤተሰቦች የተሰማቸውን ሐዘን በቃላት ለመግለጽ እጅግ ከባድ ነው። ዌይን ጆንስ የሟች ሰለስቲን ቼኒ ልጅ ነው።
I'm Celestine Chaney's her only son, her only child. My feelings.
እኔ የሰለስቲን ቼኒ ብቸኛ ወንድ ልጅ ነኝ። ብቸኛ ልጅ። የሚሰማኝ ስሜት ቁጣ፣ መጎዳት።
ቼኒ በአንድ ታጣቂ የምግብ መሸጫ መደብር ውስጥ ከተገደሉት 10 ጥቁር አሜሪካውያን መካከል አንዱ ነው። ተጠርጣሪው ድርጊቱን በሚፈጽምበት ወቅት በማኅበራዊ ሚዲያ በቀጥታ ያሰራጭ ነበር። ዌይን ጆንስ የእናቱን ሞት የተመለከተው በቀጥታ በተሰራጨው የተንቀሳቃሽ ምስል ነው።
He shot my mom once. My mom was laying on the ground.
እናቴን አንድ ጊዜ ተኩሶ መታት። መሬት ላይ ተኛች። ከዚያም እንደገና መሳሪያውን ጥይት አጉርሶ ደግሞ መታት።
የሆስፒታል ልብሱን እንደለበሰ ፍርድ ቤት የቀረበው የ18 ዓመቱ ተጠርጣሪ ፔተን ጀንድረን ለቀረቡበት የግድያ ክሶች ጥፋተኛ አይደለሁም ብሏል። ባለሥልጣናት እንዳሉት ተከሳሹ የነጭ የበላይነት አቀንቃኝ ሲሆን ስደተኞች ነጮችን እየዋጡ ነው ብሎ ያምናል። ድርጊቱም በ2019 ኒውዚላንድ በሚገኘው ክራይስት ቸርች ከተማ ውስጥ በሁለት መስጊዶች ላይ ተኩስ ከፍቶ 50 ሰዎችን ከገደለው ታጣቂ ጋር ይመሳሰላል። ትናንት ፕሬዚደንት ጆ ባይደንና ቀዳማዊት እመቤት ጂል ባይደን ሕይወታቸውን ላጡት አክብሮታቸውን ሲገልጹ ከቤተሰቦቻቸው ጋር ደግሞ በዝግ ስብሰባ ተቀምጠዋል። ከዛም ፕሬዚደንቱ መልእክታቸውን ለዓለም አስተላልፈዋል።
What happened here is simple and straightforward: terrorism. Terrorism. Domestic terrorism.
እዚህ የተፈጸመው በቀጥታ አነጋገር ሽብር ነው። ሽብር፣ ሀገር በቀል ሽብር፣ ጥላቻ የወለደውና ለጥላቻ ሲባል የተፈጸመ ጥቃት ነው። ጥላቻውም በመገናኛ ብዙሃን፣ ፖለቲከኞችና በይነ መረብ ላይ በመሰራጨቱ ቁጡ፣ ብቸኛና የተገለሉ ግለሰቦች እነሱን በማይመስሉ ሌሎች ግለሰቦች እንዋጣለን የሚል የተሳሳተ እምነትን አክርረው እንዲይዙ አድርጓል።
በበፈሎም ሆነ በሌሎች ቦታዎች የተፈጸሙ የጅምላ ግድያዎች የጦር መሳሪያ መግዛት እጅግ ቀላል ሆኗል የሚሉና ጥብቅ ቁጥጥር እንዲደረግ የሚያቀነቅኑ ወገኖች እንደገና ዘመቻቸውን እንዲያንቀሳቅሱ ምክንያት ሆኗል። ባይረን ብራውን የበፈሎ ከንቲባ ናቸው።
የተፈጸመው ድርጊት የሚነግረን ነገር ቢኖር ትርጉም ያለው የመሳሪያ ቁጥጥር ለዚች ሀገር አስፈላጊ መሆኑን ነው። ክስተቱም በማንኛውም የአገሪቱ ክልል፣ በከተማ፣ ከከተማ ውጪ፣ በገጠር ብቻ የትም ይሁን ሊፈጸም እንደሚችል ነው።
በሳምንቱ መጨረሻ በካሊፎርኒያ በአንድ ቤተ ክርስቲያን የተፈጸመውን ጨምሮ የሰው ሕይወትን የቀጠፉ አራት የጅምላ ጥቃቶች በአሜሪካ ተፈጽመዋል። ውድ የሆነው የቤተሰብ አባላት ሕይወትም ተቀጥፈዋል። ጆአን ቼኒ የሰለስቲን ቼኒ እህት ነች።
My sister survived breast cancer.
እህቴ የጡት ካንሰርና ሶስት የደም ስር ቀዶ ጥገናዎችን ከተቋቋመች በኋላ የምግብ ሸቀጥ መደብር ውስጥ ተገድላለች።
እንደገና የሰለስቲን ቼኒ ልጅ።
ሁላችንም ሰዎች ነን። ታውቃለህ፣ ሁሉንም የምንለያይባቸው ነገሮች ትተን ራሳችንን ብንመለከት ሰዎች ነን። ሰው ከሆንክ ደግሞ ስትሞት ሌሎች ሰዎች ይጎዳሉ፣ ምክንያቱም ተመልሰህ አትመጣም።